ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በፍቅር በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በዓሉ የሰላም የፍቅር የመተሳሰብ የአንድነት ያደርግልን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሉቃስ ምዕራፍ 24 ከቁጥር 5። ይህ የትንሣኤ በዓል ሞት የተሸነፈበት፣ መቃብር የተረታበት፣ ሕይወት ያገኘንበት ታላቅ በዓል ነውና ቅድስት ቤተ ክርስቲያናችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን፣ በሞቱ ሞትን ድል መንሳቱን፣ ሙስና መቃብር መጥፋቱን፣ ዓለም በብርሃን መሙላቱን ትመሰክራለች። የባህሪ አምላክ ወልደ እግዚአብሔር ለአዳም በሰጠው ተስፋ መሰረት ከቅድስት ድንግል ማርያም ተወልዶ በመስቀል ተሰቅሎ ዓለምን እንደሚያድን 3 ቀንና 3 ሌሊትም በመቃብር አድሮ ሙስና መቃብርን አጥፍቶ የትንሣኤውን ብርሃን እንደሚገልጽ ነቢያት ቀድመው ትንቢትን ይናገሩ ነበር። ለምሳሌ ቅዱስ ዳዊት አምላክ የሞትን ማሰሪያ በጥሶ እንደሚነሳ በመዝሙር 11 ቁጥር 5 ትንቢትን ይናገር ነበር። ክብር ይግባውና ለአዳም በሰጠው ተስፋ መሰረት ወልደ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ተወልዶ በሚያስተምርበት ጊዜ 3 ቀንና 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ እንደሚነሳ ያስተምር ነበር። ጥቅሶቹም ዮናስ በአሳ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 40። የሰው ልጅ ብዙ መከራ ሊቀበል በሽማግሌዎችም በካህናት አለቆችም በጸሐፎችም ሊጠላ ሊገደልም በሦስተኛውም ቀን ሊነሳ ይገባዋል። ሉቃስ ምዕራፍ 9 ከቁጥር 21። ይህን ቤተ መቅደስ አፍርሱት በሦስት ቀንም አነሰዋለሁ። የዮሐንስ ወንጌል ምዕራፍ 2 ከቁጥር 19 ያለው ሊፈጸም አምላክ በከርሰ መቃብር 3 ቀንና 3 ሌሊት አድሯል። የዚህም አቆጣጠር ሁለት አይነት ነው። የመጀመሪያው መዓልተ ይስሐቦ ለሌሊት ወሌሊት ይስሐቦ ለመዓልት፣ ቀን ሌሊትን ሌሊት ቀንና ይስባል በሚለው የአቆጣጠር ዘዴ ጌታ ቅድስት ነፍሱን ከስጋው ከለየ በኋላ አርብ በሰርክ ወደ መቃብር ስለወረደ አርብ እንደ አንድ ቀን ሲቆጠር፣ ቅዳሜ ያው አንድ ቀን፣ እሁድ ደግሞ መንፈቀ ሌሊት ስለተነሳ እሁድ እንደ አንድ ቀን ይቆጠራል። ሌላው ሁለተኛው አቆጣጠር ደግሞ ዕለት የሚለው ፍቺ አንድ እጅ ብርሃን አንድ እጅ ጨለማን ያካተተ ነው። ስለዚህ በዚህ ተመርኩዘን ካየነው የስቅለት ዕለት አርብ ከጠዋት እስከ 6 ሰዓት ብርሃን ስለሆነ አንድ እጅ ብርሃን፣ ከ6 ሰዓት እስከ 9 ሰዓት ጨለማ ስለሆነ አንድ እጅ ጨለማ፣ በሰርክ ደግሞ ብርሃን ሆኗል አንድ እጅ ብርሃን፣ ቅዳሜ ደግሞ ሙሉ ቀን ሙሉ ሌሊት ስለሆነ አንድ እጅ ብርሃን አንድ እጅ ጨለማ፣ ጌታ የተነሳው እሁድ ሌሊት ስለሆነ አንድ እጅ ጨለማ ነበር። ስለዚህ ሶስት እጅ ብርሃን፣ ሶስት እጅ ጨለማ፣ ሶስት መዓልት፣ ሶስት ሌሊት ተብሏል። ጌታችን ለምን 3 ቀንና 3 ሌሊት በከርሰ መቃብር አደረ ቢሉ አንደኛ አዳምን፣ ሁለተኛ ሔዋንን፣ ሶስተኛ ሕፃናቱን እንዳዳነ ለማስረዳት 3 ዕለት አደረ። አንደኛ ለስጋችን፣ ሁለተኛ ለነፍሳችን፣ ሶስተኛ ለደመ ነፍሳችን እንደካሰልን ለማስረዳት። የሰው ሶስት ጠላቶች ይኸውም ሞት፣ ፍዳ፣ ኃጢአትን እንዲያጠፋ ለማጠያየቅ ነው።
ክብር ይግባውና ትንሣኤና ሕይወት የሆነው አምላካችን ክርስቶስ ሞትን ድል ነስቶ በድንቅ ምስጢር መቃብሩ እንደተዘጋ መቃብር ክፈቱልኝ መግነዘ ፍቱልኝ ሳይል እሁድ በመንፈቀ ሌሊት ከሙታን ተለይቶ ተነሳ። ያን ጊዜ ዓለም በብርሃን ተዋጠ። የጽንሰቱና የልደቱ ምስጢር ከትንሣኤው ምስጢር ጋር ይስማማል። ይኸውም በጽንሰቱና በልደቱ የእናቱ የቅድስት ድንግል ማርያምን ማኅተመ ድንግልና ሳይከፍት እንደተጸነሰና ሳይከፍት እንደተወለደ ሁሉ አሁንም በተዘጋ በተገጠመ መቃብር በድንቅ አምላካዊ ጥበብ ረቂቅ ዘእመ ረቂቅ የሆነው አምላክ ተነሳ። ለዚህ ነው ቅድስት ቤተ ክርስቲያን በስርዓተ ቅዳሴዋ ላይ ሃሌሉያ ዮሴፍ ወኒቆዲሞስ ገነዘዋ ለኢየሱስ በስንዱ ናት ለዘተንሥአ እሙታን በመንከርኪን ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረውን በድንቅ አምላካዊ ስራ ከሙታን ተለይቶ የተነሳውን ጌታችንን ዮሴፍና ኒቆዲሞስ በበፍታ ገነዙት በማለት ለልጆቿ የትንሣኤውን ታላቅነት እየመሰከረች ትንሣኤከ ለለ አመነ ብርሃነከ ፍኑ ዲቤነ፣ ትንሣኤህን ለምናምን ለእኛ ብርሃንን ላክልን ወደኛ እያለች በፍጹም ደስታ ትዘምራለች። ዕለተ እሁድ ጌታችን ሞትን ድል አድርጎ የተነሳበት ዕለት እሁድ የክርስቲያኖች ሰንበት ናት፣ እናከብራታለን። ቅዱስ ዳዊትም በመዝሙር 117 ቁጥር 24 ላይ ስለዚህች ዕለት እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናድርግ በእርሷም ደስ ይበለን በማለት ክብሯን መስክሮላታል። ስለዚህ ቅድስት ቤተ ክርስቲያን የትንሣኤ ዕለት በቅዳሴ ጊዜ የሚሰበከው የዳዊት መስባክ ይሄ ነው። ይህ እንደሆነ አድርጋለች። ቅዱስ ያሬድም ዮም ፍስሐ ኮነ በሰንበተ ክርስቲያነ እስመ ተንሥአ ክርስቶስ እሙታን ቀድሳ ወአክብራ ወአልዓላ እምአኩሉነ መዋዕል። በክርስቲያን ሰንበት ዛሬ ደስታ ሆነ፣ ክርስቶስ ከሙታን ተነስቷልና ላያት አከበራት፣ ከሁሉም ከፍ ከፍ አደረጋት ብሏል። እሁድ የክርስቲያኖች ሰንበት መባሏ በዕለቷ አምላካችን ታላላቅ ስራዎችን ሰርቶባታል። ይኸውም አንደኛ ዓለምን ካለመኖር ወደ መኖር አምጥቶ ፈጥሮባታል። ዘፍጥረት ምዕራፍ 1 ከቁጥር 1። ሁለተኛ በቅዱስ ገብርኤል አብሳሪነት በእመቤታችን ማኅፀን አድሮባታል። ሉቃስ ምዕራፍ 1 ከቁጥር 26። ሶስተኛ ሞትን ድል አድርጎ ተነስቶባታል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 1። አራተኛ ለሐዋርያትም መንፈስ ቅዱስ ልኮ ሰማያዊ ሀብትን ሰጥቶበታል። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። አምስተኛ ዳግመኛ ዓለምን ለማሳለፍና እኛንም ከሞት ሊያስነሳን የትንሣኤያችን በኩር ትንሣኤና ሕይወት የሆነው ጌታ በዚች ቀን ተመልሶ ለፍርድ ይመጣልና እሁድ የጌታ ቀን ሰንበተ ክርስቲያን ትባላለች። ራእይ ምዕራፍ 1 ከቁጥር 10። የአምላካችን የክርስቶስ ትንሣኤን ቅድስት ተብሎ ይጠራል። ምክንያቱም የጌታችን ትንሣኤ በሶስት መልኩ ከነ አልዓዛር ትንሣኤ ስለሚለይ ነው። ይኸውም አንደኛ ይኸውም የዕለተ ሬሳ የሆኑት የኢያኢሮስ ሴት ልጅ፣ የመበለቲቱ ልጅ የአራት ቀን ሬሳ እነ አልዓዛር ከሞት ቢነሱ አስነሺ እርሱን ሽተው ነው። እርሱ ግን በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ ነፍሴን ደግሞ አነሳት ዘንድ እኖራለሁና ስለዚህ አብ ይወደኛል፣ እኔ በፍቃዴ እኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ እንዳለ የተነሳው በራሱ ስልጣን ነውና። ሁለተኛ የእነ አልዓዛር ትንሣኤ እንደገና ሞትን ያስከትላል። ጌታችን ግን ኢይመውት እምአዘ ዳግመ እንዲለው ሞትን የማያስከትል ፍጹም ትንሣኤ ነውና። ሶስተኛ፣ የእነ አልዓዛር ትንሣኤ እንደገና ሞተው ዳግመኛ ትንሣኤ ዘጉባኤነ ሲጠበቁ አምላካችን ግን ወአሐጸረ ዕድሜ ለእርሱ እንዲለው ፈጥኖ ተነስቷል፣ ብኩር ትንሣኤ ነውና በማለት የትንሣኤውን ምስጢር ቤተ ክርስቲያን ትመሰክራለች። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በብዙ ነገሮች ተመስክሯል። ይኸውም በራሱ በመድኃኔ ዓለም ሲሆን አስቀድሞ ለማርያም መግደላዊት ለቅዱሳት እንስት በመንገድ ሳሉ ለሁለቱ ከዚያም ሁሉም ባሉበት በዝግ ቤት ገብቶ ሰላም ለእናንተ ይሁን፣ እኔ የራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔ እንዳሳችሁ እዩ በማለት ሞትን በሞቱ ድል የነሳው ትንሣኤና ሕይወት የሆነው አምላክ ገልጾላቸዋል። ሉቃስ ምዕራፍ 24 ከቁጥር 37። በትንሣኤው የተገኘን ደስታ ለማብሰር ነጫጭ በለበሱ ቀዳማዊቱንና ድኅራዊነቱን ለመመስከር በመቃብሩ ራስጌና ግርጌ በተቀመጡት በመላእክት ተመስክሯል። ይኸውም ሽቶ ይዘው ወደ መቃብሩ ለገሰገሱት ቅዱሳት ሴቶች ብርሃን የለበሱ ቅዱሳን መላእክት ተገልጸው ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ በማለት የአምላካቸውን ትንሣኤ መስክረዋል፣ ሰብከዋል። ሉቃስ ምዕራፍ 24 ከቁጥር 1 እስከ 7። ባዶ መቃብር ምስክር ነው። ዮሐንስና ጴጥሮስ ወደ መቃብሩ ገስግሰው በሄዱ ጊዜ በባዶ መቃብር ስላገኙት ነገር ቅዱስ ወንጌል ሲጽፍ እንዲህ ይላል። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ደግሞ ገባ፣ አየም አመነም ይላል ዮሐንስ ምዕራፍ 20 ከቁጥር 5 እስከ 8። ዛሬ ወደ ኢየሩሳሌም በየዓመቱ ከዓለማቱ የሚጓዙ ክርስቲያኖች ስፍር ቁጥር የላቸውም። እነርሱም የሚሄዱት አጽም ሐውልት ለማየት ሳይሆን ባዶውን መቃብር ጎብኝቶ አይቶ የሞትን መሸነፍ፣ መዋረድ፣ ድል መነሳት አይቶ አምላክን ለማመስገን ነው። ይህ ብቻ ሳይሆን እነ ማርያም መግደላዊት፣ ቅዱሳት እንስት፣ ከእግረ መስቀሉ ስር የተነሱት 500 ሙታኖች፣ እስከ ዕለተ ምጽአት የሚነሱ ክርስቲያኖች ሁሉ የትንሣኤው ምስክር ናቸው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 6። በሞቱ ሞታችንን የሻረው መድኃኔ ዓለም ክርስቶስ ክብር ምስጋና ይግባውና ትንሣኤና ሕይወት ነውና ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 እስከ 21 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው እንዳለ ሞት ተሸንፏል። እኛም ሞተን አንቀርም። እርሱ ዓለምን ለማሳለፍ ሲመጣ ከሞት አስነስቶ መንግስቱን ያወርሰናልና የትንሣኤ በዓል ለእኛ ለክርስቲያኖች የድል፣ የሰላም፣ የደስታ፣ የሕይወት የማሸነፍ በዓል ነው። ክርስቶስ ተንሣኤ ሙታን፣ ክርስቶስ ተንሣኤ ሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።